እየለቀቅኩ ነው እንግዲህ የሁላችሁ ቤት ሲለቀቅ እንዴት እንደሚያስጠላ ወይኔ እቃው ራሱ ብዛቱ ስጠቀምበት እስከ ዛሬ እንደው እቃ ያለኝ አይመስለኝም ነበረ። ቤት ስለቅቅ ግን እንደው ተጉዞ ተጉዞ ራሱ አያልቅም በሁለት መኪና። እንደው ፈጣሪ ይዩትማ ከባድ ነው። ሳሎኑ የነበረው እንደዚህ ሆኗል። መኝታ ቤት የነበረው ደግሞ እንደዚህ ሆኗል። ውዶች
እንዴት ናችሁልኝ? ሰላም ናችሁ ወይ የኔ ውዶች? እንግዲህ ያው ቤት ልለቅ ነው። ሁላችሁም እንግዲህ እግዚአብሔር የራስሽን ነገር ይስጥሽ በሉኝ አለኝ። ነገር ግን ሀገራችን ሰላም የለም። በሰላም ወጥቶ መግባት ስለሌለ ነው አዲስ አበባ ለሰላሙም ለሁሉም ብለን የመጣ ነው እንጂ ሀገራችን ላይ ቤት አለኝ። ነገር ግን እንደው ማርያም ስቃይ ነው በቃ ብር መጨመር ነው በየሰበቡ። ጭራሽ ያልሆነ አዋጅ አምጥቶብን በቃ እስር ቤት አረገብን መንግስት። ምን ለመናገር አሁን ደግሞ መጨመር እንኳን በቤቱ ሰበብ ባይችሉ በማብራት 3 እጥፍ ጨመረ፣ 2 እጥፍ ጨመረ እያሉ ይሄ ቤት ከ10 ሺህ ወደ 12 ሺህ ብር አስገባው ማለት ነው። እውነት ለመናገር ለማን አቤት እንደሚባል እንደው እመቤቴ ማርያም አምላኬን በውስጥ የምለምነው የራሴ ነገር ስጠኝ፣ የጎደለኝን ታውቃለህና ያን ነገር ስጠኝ ነው የምለው። በቃ አዲስ አበባ ላይ ሳትበሉ አታድሩም። ነገር ግን ቤት ይኖራችሁ። ቤት ከሌላችሁ ሁሉም ቤት ፊት ነው የሚነሳባችሁ። ሲያከራያችሁ ስንት ልጅ ወልዳችኋል፣ ስንት ልጅ አላችሁ። በቃ ስቃይ ነው፣ ስቃይ ነው። በቃ እኔ እንጃ። ኧረ እንደው በዚህ እንደው አዲስ ህግ በወጣልን ሆነ ለመናገር ህጉ ለነገሩ የባሰ አባባሳቸው እንጂ ምንም አልጠቀመንም ምንም። እና እንግዲህ ያው ቤቱን አሳያችኋለሁ። ሌላ ቦታ አግኝቼ ሄጃለሁ። ዛሬ የመጨረሻ ቀን ነው። ቡና ላፍላ ብዬ ነው። ኑ ቡና እናፍላ ማለት ነው። ቡና ላፍላ ያው አዲስ ስኒ አውጥቻለሁ። አተር እናቴ ከክፍለ ሀገር ሰታኝ ይዤ መጥቼ እስኪ ቆሎ ልቁላ። አልናፈቃችሁም? ቆሎ አተር ነው ዘፍዝፌው ነው ማለት ነው። በውሃ ዘፍዝፌው ነው። እንግዲህ ያው እንቁላና ቡና እንጠጣ አብረን። እንግዲህ ፈጣሪ ያው የራሳችን ነገር እስከሚሰጠን በትዕግስት ያው እንግዲህ መራመድ ነው። ምን እናደርጋለን? ስትማገቱም ያው ከስድብ ውጪ ሌላ ምንም ከጠብ ውጪ የምታመጣው ነገር የለም። መንግስት ባወጣው መሰረት እንፈራረም ስትሏቸው ደግሞ እሺ አይሉ። ምክንያቱም አንደኛ በፈለጉት ሰዓት ማስወጣት እንዲመቻቸው፣ ሁለተኛ መጨመር እንዲመቻቸው መፈራረም አይፈልጉም ማለት ነው። የመንደር ውል ራሱ በመንደር ውል እናድርገው ይሉና ከዛ ላሽ ነው የሚሉት። በህግ ሚዳችሁ አስወጣኝ ብላችሁ ብትጠይቁ ተቀባይነት አይኖረውም ማለት ነው። እውነቱን ተናግረን እንፈራረም ሲባል ደግሞ እነሱ ግብር ፈሩ። ግብር ለመንግስት over ነው የሚመጣብን እያንዳንዱ ቤት እና ስለዛ ግብር አንከፍልም፣ 10,000 ካከራያችሁን 5,000 ብለን እንፈራረምላችሁ ስንላቸውም አይ ብትከዱስ የሚል ነገር አለና በዛ የተነሳ ምንም መተማመን የለም። በጣም ከባድ ነው። አዲስ አበባ ላይ የቤት ነገር በጣም አማራናን ኑሮ በቃ በጣም ያው ጤፍ 150 ነው። 1 ኪሎ አቮካዶ 40 ስንገዛ የነበረው 100 ብር ገብቷል ማለት ነው። አንዲት እንቁላል እመቤቴ የፈረንጅ እንቁላል 15 ብር ነው። የአበሻ እንቁላል 18 ብር ነው ማለት ነው። እና በዛ ነው ሰው እየገፋ ያለው። ግዴታ እንቁላል እንብላ አቮካዶ እንብላ ሳይሆን የኑሮ ባንዴ መጨመሩ በቃ ባንዴ over መግባቱ በጣም ነው ለድሃው ከባድ የሆነው በጣም ማለት ነው። እና እስኪ እንደው ምን ትላላችሁ? አዲስ አበባ ያው ግብር ከባድ ነው፣ የቤት ኪራይ ከባድ ነው፣ መኖሪያ ከባድ ነው፣ ለስራ ከባድ ነው እንጂ ሰላሙ ደህና ነው። ሰላሙ ደህና ነው። ክፍለ ሀገር ስትሄዱ ቤት ኪራይ ቅናሽ ነው። ኑሮውም ያው በጣሳ ስለሆነ 300 ብር ነው ጤፍ፣ አተር 260 ነው በጣሳው። እንደዛ ነው ያለው ልዩነት እና ብቻ ከባድ ነው ማርያም በጣም። ኑ ቆሎ ብሉ ከጨረሳችሁ ስራችሁ። ኧረ ቆይ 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 ጠብቁ። ቆይ ወንድሜ ቆሎ ብላ፣ ያው ቆሎ የሀገር አፈር አምጥቻለሁ። ማርያምና ይኸው እየቆላው ነው። ለምን ትቸኩላለህ?
ያው ቤት እየለቀኩ ነው እንግዲህ ያያችሁት ቤቱ አቤት ለካ ቤት የሚያምረው እቃ ሲኖረው ነው። መሬ ምን ምን እንደሚመስል ህይወት ዲኮሬን አነሳዋለሁ፣ መጋረጃዬን አነሳለሁ እና ያው እየተጫነ ነው እቃው እላችኋለሁ። ያው ዛሬ ላሳያችሁ እንግዲህ በሰፊው መኝታ ቤት የነበረው ይሄ ነው። እዚህ ውስጥ ነው የአረብ ሀገር በርሜል፣ የአረብ ሀገር በርሜል ማለት ነው። እዚህ ውስጥ ነበረው አልጋው እዚህ ነው እና ዝናብ በዚህ አያችሁት ከላይ ከፎቶችን ቀጥሎ ጃኬት ያለበት በቃ በሱ እንዳለ ላሳያችሁ። ማርያም ህዩት በዚህ ዝናብ ብርዱ በዚህ በጣም ክፍተት አለው እና ይሄ ከርክራቱ በሱ ነው እየገባ የሚያስቸግረኝ እና sinus የሚያመጣብኝ ይሄ ነው። በዛ ላይ ደግሞ 12,000 ብር በያደሩ በያደሩ እየጨመረብን አማራራንና ትተነው ወጣን። አልጋው የነበረው እዚህ ውስጥ ነው እንደምታውቁት፣ ይቺ ነበረች። በቃ ተውኝ ስርቻ በሉት። በዛ ላይ ደግሞ ለሱቅ የተባለ ነው የኤልጂ ቴሌቪዥን ያመጣሁበት ማለት ነው። ይኸውላችሁ ለሱቅ የተባለ ነው ማለት ነው። በመጋረጃ ጋርጄው ነበር እንጂ ለሱቅ የተባለ ነው። እና ቤቱ ይሄ ነው። ለዚህ ደግሞ ከ8,000 10,000 ያደረሰ ይሻል ነው። በ10,000 ብርም ደግሞ ስንኖር ምክንያት ፈልጎ ሊጨምር ፈለገ። 12 ይከራያን እያለ ነው እንግዲህ ያከራይ 12 ካወጣላ። በዛ ላይ ይሄ ግድግዳ አይደለም የተከፈለ ነው፣ በእንጨት ተከፍሎ ነው እንጂ ግድግዳ አይደለም። ብቻ ግን ያው አዲስ አበባ ላይ ምንም አይኖራችሁ ቤት ይኖራችሁ። ማርያምን ቤት ካላችሁ በቃ ሳትበሉ አታድሩም። እመቤቴን አሁን ያማረረን የቤት ኪራይ ነው። በቃ ስበባ ስበብ እየፈጠሩ ይሄ ምጣድ የዳቦና የእንጀራውን ባንድ አድርጌው ነው ወጪ እንዲቀንስልኝ ነው። በቃ አሁን የቀረኝ እቺ እስቶቧ ናት። እስቶቧ ብቻ ናት አሁን የምትጫነው እና የውሃ በርሜሎች ምናምን ነው። እና ብቻ ኮተቱ ልነግራችሁ አልችልም። ቤት ስትቀይሩ የሌለ እቃ ነው የሚወጣላችሁ። እና ሳሎኑ ይሄ ነው። ምንጣፌን አነሳዋለሁ። አንዱ ሜትር አሁን 320 ብር ገብቷል። ምንጣፍ በአቅሙ ማለት ነው። ይሄ የመሬቱ ምንጣፍ አንዱ ሜትር 320 ብር ነው እና በጣም ከባድ ነው ኑሮውን ስንለው በቃ አብሶም የቤት ኪራይ ነው ያማረረን። እመቤቴን በቃ መንግስትም ያወጣው አዋጅ የባሰ አባባሳቸው እንጂ ለድሃ ምንም የተመቸ አይደለም። እንግዲህ እግዚአብሔር ይመስገን። እንግዲህ ደግሞ የገባሁበትን አዲሱን ቤቴን አሳያችኋለሁ። የነበረን ቆይታ ከዚች ቤት ለአንድ አመት ኑሬባታለሁ። ከአይጥ ጋር ተስማምተን ለዛውም ከአይጥ ጋር ተስማምተን ነው የኖርነው። ማርያምን አይጢቱ በጣም እያስቸግሩ። ይሄ እንጀራ የሞሰብ ነው። ይሄ ሞሰብ ራሱ አይጢቱ በልተዋል። እመቤቴን ነው የምላችሁ። ባሳያችሁ ጉድ ትላላችሁ። ሞሰቡን እንዴት እንደቆረጠችሁ ስታዩት ወፍራም ነው አይደል? እንዴት እንደቆረጠችሁ ማለት ነው። ሞሰቡን እንዴት እንደቆረጠችሁ እና የአይጥ ባላ ጋራ ከአይጥ ጋር ታይ ታይ እየተባባልን ነበር የምናድረው። እንግዲህ ለቅቄለታለሁ። ፈለግ እንኳን 12 24 ያከራየው ለእኔ ማምላክ አለኝ። ይህን ለማለት ነው ፈልገው። አዲስ አበባ ቤት ያላችሁ እንደው ሾክ በሉኝ።